ሐኪሙ በደረሰው ድንገተኛና አስቸኳይ የስልክ ጥሪ እየተጣደፈ ወደ ሆስፒታል ይገባል። ወዲያውኑ ልብሱን ቀይሮ ወደ ቀዶ ጥገና ክፍል ሲሄድ የታማሚውን ልጅ አባት በር ላይ ያገኘዋል። አባትየው ባለ በሌላ ኃይሉ እየጮኸ የኔ ልጅ ታሞ ሊሞት ጫፍ ላይ ደርሶ አንተ የትም ዞረህ ትመጣለህ? ትንሽ ሰዋዊነት አይሰማህም? አለው። ሐኪሙም ረጋ ብሎ ከሆስፒታል ውጭ ነበርኩ፣ እንደተደወለልኝ በቻልኩት ፍጥነት ነው የመጣሁት አለው። ያንተ ልጅ በሐኪም እጦት ምክንያት ቢሞት ምን ታደርጋለህ? በስራ እንደማፈር ደግሞ ትከራከረኛለህ? ለነገሩ ሐኪሞች ስትባሉ ሁላችሁም አንድ ናችሁ አለ አባት በብስጭት። ሐኪሙም አሁን እኔ ልግባና ለልጅህ የምችለውን ሁሉ አድርጋለሁ፣ አንተ ደግሞ ወደ ፈጣሪ ጸልይ፣ ሁሉም መልካም ይሆናል ብሎት ወደ ውስጥ ገባ። ሰዓታትን ከፈጀ የቀዶ ጥገና ሕክምና በኋላ ሐኪሙ ስራውን ጨርሶ ወጣ። ፈጣሪ ይመስገን ልጅህ ተርፏል ብሎ የአባትየውን ምላሽ ሳይጠብቅ በመጣበት ፍጥነት እየሮጠ ሄደ። አባትየው ወደ አንዷ ነርስ ተጠጋና ምን አይነት መጥፎ ሐኪም ነው! አርፍዶ መምጣቱ ሳያንሰው ስለ ልጄ ዝርዝር ሁኔታ እንኳን ሳይነግረኝ እንዴት ይሄዳል? አላት እየጮኸ። ነርሷም በእንባ ታጅባ እንዲህ አለችው፣ ልጁ በመኪና አደጋ ትላንትና ነው የሞተበት። ቅድም ስንደውልለት የልጁን ቀብር አቋርጦ ያንተ ልጅ ሊያድን መጣ። አሁን ደግሞ ያንተ ልጅን ካዳነ በኋላ የልጁን ቀብር ለመጨረስ ነው የሄደው አለችው። አባትየው በአፍረት አንገቱን ደፋ። ስሜታዊ ሆኖ በተናገረው ነገር ክፉኛ ተጸጸተ። ወዳጆቼ፣ ነገሮችን ሳናጣራ በራሳችን አረዳድ ድምዳሜ ላይ መድረስ ትርፉ አንገት ደፊ መሆን ነውና ነገርን ከምንጩ አጣርተን እንወስን። ብሩክ ሲቲ ነኝ። ቸር ቆዩልኝ።